በዘመናዊ እግር ኳስ ተጫዋቾች የሆነ passion ከአሰልጣኛቸው ይጠብቃሉ። ይሄ ደግሞ አሰልጣኝ ኤሪክ ቴን ሃግ ጋር የለም። ሰላም፣ እንዴት ናችሁ? ይህ ስለ ማንቸስተር ዩናይትድ ብቻ የሚዘገብበት የማንቸስተር ዩናይትድ የዩቲዩብ ቻናል ነው። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ መሆናችሁን እንዳትረሱ። አዲስ ካልሆናችሁ ደግሞ ይሄ ፕሮግራም ለወዳጅ ዘመዶቻችሁ ወይም ደግሞ ይሄ ፕሮግራም ይጠቅማችኋል ብላችሁ ለምታስቡት ሰው እንዲደርስ share እያደረጋችሁ ፕሮግራሙን እንድትከታተሉ በአክብሮት እንጠይቃችኋለን ማለት ነው። ቅድም መግቢያ ላይ የተናገርኩት ንግግር የቀድሞ የማንቸስተር ዩናይትድ አሰልጣኝ የነበረው፣ በተለይም ደግሞ የአጥቂዎች አሰልጣኝ የነበረው ቤኒ ማካርቲ የተናገረው ንግግር ነው። ሰሞኑን ለአንድ ፖርቹጋል 00 የሚባል ለአንድ ፖርቹጋል news outlet እንግዲህ የተወሰነ ቃለ መጠይቅ ሰጥቶ ነበርና እዛ ቦታ ላይ ወይም ደግሞ እዛ ቃለ መጠይቅ ላይ በነበረበት ጊዜ ስለ አሰልጣኝ ኤሪክ ቴን ሃግ ተጠይቆ ከተናገረው ነገር ላይ ቀንጭቤ የወሰድኩላችሁ ነገር ነውና በዚህ ፕሮግራም ላይ ይሄኛው ላይ focus እናደርጋለን አያይዘንም። ምክንያቱም ማንቸስተር ዩናይትድ እሁድ በጣም ታላቅና ተጠባቂ ጨዋታ በቪላ ፓርክ ይጠብቀዋል። ከአስቶን ቪላ ጋር እንግዲህ በፕሪሚየር ሊግ ተገናኝተው እንግዲህ የሚያደርጉት ጨዋታ ከወዲሁ በብዙ ረገድ ትኩረትን ስቧል። በምን በምን ትኩረት ስቧል የሚለውን ነገር አብረን እየተነተንን የምናየው ነገር ነው የሚሆነው። ግን ደግሞ አጠቃላይ አሁን ስለ ማንቸስተር ዩናይትድ ሲወራ ወይም ደግሞ ስለ ማንቸስተር ዩናይትድ ጨዋታ ሲኖረውና ስለ ማንቸስተር ዩናይትድ የሚነሱ ርዕሶችን እንዳለ ሁሉም የ news outlet ኦች ላይ ወይም ደግሞ እንዳለ magazine ኦች ላይ ከተመለከትን ወይም check ለማድረግ ከሞከርን የሚነሱት pre-match ላይ ሲነሳ tactical ፍልሚያዎቹ ምናምን ነገር ሳይሆን አሁን ላይ ከታክቲክም በላይ ቅድሚያ የሚሰጠው ወይም ደግሞ ቀዳሚነት ቦታን የሚያገኝ ወሬ ነው ያለው እንጂ ስለ ታክቲክ የሚወራበት ቅንጦት ላይ አይደለም ያለው አይደል። ባለፈው ፕሮግራም ላይም ይሄን ነገር ጠቀስ ለማድረግ ሞክሬ ነበረ። ስለ ማንቸስተር ዩናይትድ ሲነሳ ወይም ደግሞ ስለ ማንቸስተር ዩናይትድ አጨዋወት፣ ስለ ማንቸስተር ዩናይትድ ጨዋታ ሲነሳ ስለ ታክቲክ ማንሳት ትንሽ ቅንጦት ነው የሚሆነው። ይሄ ዓመት እኮ ሲጀምር እኮ የመጀመሪያዎቹ ጨዋታዎች ላይ በእነዚህ አይነት ቅንጦት ውስጥ ነበር አይደል የነበር ነውና ስናወራም ስናነሳም የነበረው ነገር ስለ tactical ነገር እያወራን ነበር። ወይም ደግሞ በቃ በማንቸስተር ዩናይትድ ቤት በተለይም ደግሞ ከአምና በኋላ almost ለመጀመሪያ ጊዜ ማለት ይቻላል ከብዙ ጨዋታዎችና ወራት በኋላ ነው እንግዲህ ስለ ማንቸስተር ዩናይትድ ታክቲክ በስነ ስርዓት ይሄን ይሄን የተጠቀሙት፣ ይሄ ይሄ እንደዚህ ሰራ፣ እንደዚህ ቦታ ላይ ደከሙ፣ የደከሙበት ምክንያት ተብሎ በደንብ ስንተነትን ነበር አይደለ? ከመጀመሪያው ከፉልሃሙ ጨዋታ ጀምሮ ማንቸስተር ዩናይትድ ፕረስ ሲያደርጉ ምርጥ ነበሩ። So በምን አይነት መልኩ ነው ፕረስ ያደረጉት? ጆሹዋ ዚርክዚ ተቀይሮ ገባ፣ በትንሽ touch ኡ ጎል አስቆጠረ። So ከዚህ ጀርባ ምን አለ? ሜሰን ማውንት best ሆኖ መጫወት ጀምሯል። እንዴት best ሆኖ ተጫውቶ እንዴት ነው በዚህ ደረጃ ጥሩ መሆን የቻሉ የሚሉ tactical analysis ኦችን መጀመሪያ አካባቢ ላይ እየሰጠን ነበር። የመጀመሪያው ፕሮግራም ላይ እንደዛው ወይም ደግሞ የመጀመሪያው የፉልሃሙ ጨዋታ ላይ እንደሱ አይነት አነሳሶች ወይም ደግሞ እንደሱ አይነት ወሬዎች ነበሩ። ከዛ በኋላ ደግሞ እንደዚሁም ደግሞ ከፉልሃሙ ጨዋታ በኋላም ደግሞ እንደዚሁ ከብራይተን ጋር በነበረውም ጨዋታ ላይ ማንቸስተር ዩናይትድ ደከም ቢልም ግን ደግሞ still tactical ነገሮች መነሳት ይችላሉ ተብሎ ይታሰብ ነበረ። ከዛ በኋላ ግን ነገሮች almost ከ control ውጭ የሆኑ መጡ። ሊቨርፑል እንደዛ ቀለል አድርጎ 3-0 በሆነ ውጤት ካሸነፈ በኋላ እንደዚሁም ከዛ በኋላ ያሉትን ጨዋታዎች ስንመለከት እንግዲህ ማንቸስተር ዩናይትድ በተከታታይ ያጣቸው ነገሮች ብዙ ጥያቄዎችን ማስነሳት ጀምሮ ነበር። ግን መጀመሪያ ላይ አውርተን እንደነበረው አይደለ ወደ በ4-2-4 ነው ፕረስ የሚያደርገው ወይ ደግሞ በ4-2-2-2 ወይ ነው እንግዲህ ሁለቱ የመጀመሪያ የ pressing አስጀማሪዎቹ ከፊት ለፊት በሁለት false nine ብሩኖ ፈርናንዴዝ እና ሜሰን ማውንት ሆነው ሁለቱ ይሄንን የ pressing ጅማሮን ያደርጋሉ እየተባለ፣ back four ኡ በጣም solid ሆኗል እየተባለ ብዙ ንግግሮችን ወይም ደግሞ ብዙ ወሬዎችን ነበረ ስንነጋገር የነበረው። አሁን ግን ከዛ ጊዜ በኋላ ወይም ደግሞ በቅርብ ጨዋታዎች ላይ ከተመለከትን ግን ስለ ማንቸስተር ዩናይትድ tactical issue ዎች ወይም ደግሞ ስለ tactical ጉዳይ ማውራቱ ብዙም ፋይዳ ያለው ነገር አይሆንም ማለት ነው። ከዛ ውጭ የሚቀድሙ ብዙ ነገሮች ስላሉ ማለት ነው። እንግዲህ አሰልጣኝ ኤሪክ ቴን ሃግ pressure ውስጥ ገብተዋል ተብሎ እንደ አዲስ መወራት ያለበት አይመስለኝም። አይደለ ቆይተዋል pressure ውስጥ ከገቡ፣ ገና ይሄ ዓመት ሲጀምር pressure ውስጥ ሆኖ ነው እንግዲህ ጨዋታዎችን ሲያደርጉ የነበረው። ግን ደግሞ እየተሻሻለ ወይም ደግሞ እያሸነፉ ሲመጡ፣ በተለይም ተኝተው ነበረ። ከዛ በኋላ የሳውዝሃምፕተኑ ጨዋታ ላይ ካሸነፉ በኋላ የራሽፎርድ መነቃቃት፣ እንደዚሁም ደግሞ ባርንስሌው ጨዋታ ላይ 7-0 በሆነ ሰፊ ውጤት ማንቸስተር ዩናይትድ ሲያሸንፍ ብዙ ነገሮች ነበሩ፣ ብዙ መነቃቃቶች ነበሩ። ከዛ በኋላ ግን በአንዴ ነው ግራፉ ደግሞ ወደ ዜሮ ወይም ደግሞ ወደ ታች ዘጭ ያለው በአንድ ጊዜ ነው። ከፓላስ ጋር በነበረው ጨዋታ ላይ ጥሩ የሚባል እንቅስቃሴ አድርጎ ማንቸስተር ዩናይትድ ጎል ብቻ ነበር የጎደለው ተባለ። ሁሉም ይስማማል። አዎ፣ so ጎል ነች የቀረችው። So ጨራሽ አጥቂ ሲኖር፣ በተለይ ራስሙስ ሆይሉንድ ከጉዳት ከተመለሰ በኋላ ራሽፎርድ በዚሁ solid በዚሁ sharpness ኡ የሚቀጥል ከሆነ፣ በቃ በዚሁ structure ከቀጠለ በቃ ወደ ጥሩ ሁኔታ ይመራል ተብሎ ታስቦ ነበረ። ነገር ግን ከዛ በኋላ ባሉት ጨዋታዎች ላይ ስንመለከት ከኤፍሲ ትዌንቴ ጋር በነበረው ጨዋታ ላይ በጣም poor በሆነ መንገድ፣ ተነሳሽነት በጎደለው መልኩ ማንቸስተር ዩናይትድ የማሸነፍ ፍላጎት ሳይኖራቸው 1-1 በሆነ ውጤት በሜዳቸውና በደጋፊያቸው ፊት ለትዌንቴ ጥሩ ታሪክ እንዲሰሩ እድልን ወይም ደግሞ በርን አመቻችተው ነበረ ማለት ነው። እና ከዛም በኋላ ደግሞ እንደዚሁ ደግሞ ከቶተንሃም ጋር በነበረው ጨዋታ ላይም ደግሞ እንደዚሁ በጣም poor በሚባል ወይም በጣም በደንብ በሚያስተች መልኩ ማንቸስተር ዩናይትድ በጣም ተረምርሞ በሰፊ ጎል ልዩነት ነው እንግዲህ ተሸንፎ፣ እንግዲህ በእንደዚህ አይነት መልኩ ማለት በ3 ጎል ልዩነት እኮ ሲሸነፍ አሰልጣኝ ኤሪክ ቴን ሃግ ከየትኞቹም አሰልጣኞች በላይ የሚያስቀምጠውን ሪከርድ ነበር ያስመዘግበው አይደለ? በጣም low በሆነ performance ማለት ነው። ከዛ በኋላ ያን ከተመለከትም በኋላ በቃ ስለ ማንቸስተር ዩናይትድ tactical issue ወይ ምናምን ነገር አይደለም የሚወራው። ከዛ ውጪ መነሳት ያለባቸው ብዙ point ኦች እንዳሉ ነው ያለፉት ጨዋታዎች ያስመለከቱን ማለት ነው። የፖርቶንም ጨዋታ ጨምሮ ማለት ነውና እንግዲህ ቅድም መግቢያ ላይ ወደ ተናገርኩት ርዕስ ልምጣና ከዚህ ነገር ጋር ምን ያህል እንደሚያያይዘው በተንተን እያደረግን ለማውራት እንሞክራለን። ቤኒ ማካርቲ እንግዲህ ማንቸስተር ዩናይትድ ቤት ወይም ደግሞ በኤሪክ ቴንሃግ ስር ለ2 ያህል ዓመታትን በአሰልጣኝነት ወይም ደግሞ በ coaching staff ነት ያገለገለ ባለሙያ ነው። ማርከስ ራሽፎርድ እንዲሁም በተነቃቃበት ጊዜ ያ ከአመት በፊት የነበረው ማርከስ ራሽፎርድ ወይም ደግሞ ከባለፈው season በፊት የነበረው ማርከስ ራሽፎርድ እንደዛ አይነት ደረጃ ላይ ሲደርስ ቤኒ ማካርቲ ትልቅ አስተዋጽኦ እንዳደረገለት ራሱ ማርከስ ራሽፎርድ የመሰከረለት ምርጥ የሚባል ባለሙያ ነው። በአዲሱ የውድድር ዓመት ግን ኮንትራቱ ባለመታደሱ ምክንያት እንግዲህ ከማንቸስተር ዩናይትድ ጋር ከተለያዩ አንዳንድ የ staff አባላቶች መካከል አንዱ ቤኒ ማካርቲ ነው ማለት ነው። እንግዲህ ይሄ በኤሪክ ቴንሃግ ስር የሰራ አሰልጣኝ ነው። እንግዲህ ለፖርቹጋሉ 00 የሚባለው የ news outlet interview አድርጎ ነበርና ስለ አሰልጣኝ ኤሪክ ቴንሃግ በተጠየቀው ጥያቄ ነው እንግዲህ መግቢያ ላይ የተናገርኩትን ነገር ያለው ማለት ነው። ምንድን ነው? ስለ passion ነው የተናገረው ወይም ደግሞ እሱ እንዳለው ይሄ bit of that fire ብሎ ነበረ የገለጸው ወይም ደግሞ ያቺ fire ወይም እሳቷ ማለት ነው፣ ነበልባል፣ ይሄ የሚያቀጣጥለው motivate የሚያደርጋቸው ነገር ማለት ነው። በ metaphor ለማድረግ የሞከረው እሱን ነው ማለት ነውና እቺ እሱ የተናገራት ነገር ትንሽ ነች፣ አንድ line ሁለት line በሆነ መልኩ ነው የተናገረው። ግን ብዙ ጨዋታዎችን ወይም ደግሞ almost የአሰልጣኝ ኤሪክ ቴንሃግን ምንድን ነው ይሄ ቆይታ ራሱ እንዴ የሆነ የሚጠቀልል መስሎ ነው የታየኝ። እኔ በግሌ ያንን ነገር ስሰማ በጣም ብዙ ነገር ነው እንዳስብ፣ ወደኋላ ተመልሼ እንዳስብ፣ እንደዚሁም ደግሞ ብዙ ነገሮችን እንዳሰላስል ያደረገኝ ንግግር ነበር የተናገረው። Passion የለውም ማለት ምን ማለት ነው? ሲናገር ምን አለ ማካርቲ? አጠቃላይ ሲናገር ስለ ኤሪክ ቴንሃግ ጥሩ ባለሙያ ነው፣ በተለይ tactically በጣም ምርጥ የሚባል ነገር ነው፣ ወይም ደግሞ የታክቲክ በጣም አዋቂ ነው ብሎ የታክቲክ እውቀቱን መስክሯል። ግን ደግሞ passion ና ያ fire ወይም ደግሞ ያ passion ይጎለዋል ብሎ ነበር የተናገረው። እርግጥ ነው ይሄ ንግግር ትክክል ላይሆን ይችላል፣ ወይም ደግሞ ሙሉ በሙሉ ሊያስማማ ወይም ደግሞ ሁሉም ሰው በአንዴ አዎ ልክ ነው ልክ ነው የሚለው ነገር ላይሆን ይችላል። ግን ደግሞ ልክ ነው ብለን እናስብና በተለይም ደግሞ እየተደረጉ ካሉት ከማንቸስተር ዩናይትድ ችግሮች አንጻር ከተመለከትንና ሌሎች አሰልጣኞች ያላቸው ነገር በዩናይትድ ቤት ውስጥ እየተሰማ አይደለም ምናምን ከሚሉት ነገሮች አንጻር አያይዘን አንዳንድ point ኦችን ግን ማንሳት ያስችለናል። ወደ መጀመሪያው point ስንሄድ በ modern football ላይ ተጫዋቾች አለ ማካርቲ passion ይፈልጋሉ ከአሰልጣኛቸው፣ ለነሱ fight እንደሚያደርግ ወይም ደግሞ የሆነ passion የሚፈልግ ነገር ወይም ደግሞ passion ያለው ሰው እንዲሆን ይፈልጋሉ። ያንን ነገር ከአሰልጣኛቸው ይጠብቃሉ ብሎ ተናግሯል። ይሄ ነገር እሱ ጋር አለ የለም የሚለውን እንትን ለማለት ከአሰልጣኝ ኤሪክ ቴን ሃግ ጋር መዋል ስለማይቻል ይሄን ነገር exact ማወቅ አይቻልም። ይሄ ግልጽ ነው። ግን ደግሞ የሚፈተነው ወይም ደግሞ check የሚደረገው ሜዳ ላይ ባለው ነገር ነው አይደለ? So ሜዳ ላይ ያለውን ነገር ለማየት ስንሞክር ተጫዋቾቹ motivation የላቸውም አይደለ? የመጫወት ፍላጎት የላቸውም። በተለይ የትዌንቴ ጨዋታ ላይ እኮ ሙሉ በሙሉ ሲባል የነበረው እንዴ ይሄ ቡድን ማግባት አልፈለገም እንዴ ነበር እየተባለ የነበረው። So motivation ኑን ያጡት የሚለው ነገር ያስኬዳል። በተደጋጋሚ ጨዋታዎች ላይ ማንቸስተር ዩናይትድ 2-0 እየመራ፣ በ20 ደቂቃ ውስጥ 2-0 እየመራ፣ በፖርቶ ጨዋታ ላይ በስታዲዮ ዶ ድራጋኦ በተደረገው ጨዋታ ላይ 2-0 እየመራ ከዛም በኋላ 2-0 ልክ 49ኛው ነው 50ኛው ደቂቃ ላይ እኮ ስንደርስ ማንቸስተር ዩናይትድ 3-2 እየተመራ ነበር። እንደዚህ አይነት የውጤት ግልበጣ በጣም በጣም መጥፎ የሚባለው ወይም ደግሞ እንደ ማንቸስተር ዩናይትድ አይነት ትልቅ ክለብ ላይ በጣም unacceptable የሆነ ነገር ነው። ይህን ነገር ስናወራ በተደጋጋሚ የ mental issue ነው ይላሉ አሰልጣኝ ኤሪክ ቴን ሃግ። ሃሪ ማጓየርም ከጨዋታው በኋላ፣ ከስታዲዮ ዴ ድራጎ ጨዋታ በኋላ በሰጠው ቃለ መጠይቅ ላይ የደገመው ነገር ወይም ደግሞ የተስማማበት ነገር mental ችግር ነው፣ የ mental issue ነው ብሎ ተናግሮ ነበርና so ይሄ mental issue ማለት ምንድን ነው? Mental issue ማለት መቼስ crazy ናቸው ማለት አይደለም ተጫዋቾቹ አይደለ? Mental issue ማለት የስነ ልቦና ጉዳያቸውም አንድ ላይ ይመጣል። So አሰልጣኙ passion የለውም ካልን ቤኒ ማካርቲ፣ so ተጫዋቾች ደግሞ ያ passion ያለው አሰልጣኝ ያ passion እንዲኖረው ይፈልጋሉ ብሎ ከነገረን እና እነዚህን ነገሮች አገጣጥመን ሜዳ ላይ ማንቸስተር ዩናይትድ motivation አጥቶ ወይም ደግሞ የመጫወት ፍላጎት አጥቶ ሜዳ ላይ ከተመለከትነው ቀጥታ ወደ አሰልጣኙ ጋር ይመራናል ማለት ነው። So tactical አይደለም ማለት ነው issue። ስንመለከትም እኮ አንድ ቡድን በጣም ብትንትን የሚል ከሆነ okay tactical አይደለም። So ምንድን ነው? የጨዋታ ዝግጁነት ነው አይደለ? ጨዋታ ዝግጁነት ውስጥ ደግሞ ከሚካተቱ ነገሮች መካከል የስነ ልቦና ጉዳይ እኮ አንድ የጨዋታ ዝግጁነት እኮ አንዱ አካል ነው። አንድ ተጫዋች እኮ fitness ኡ check ሲደረግ ለምሳሌ አንድ ተጫዋች፣ እርግጠኛ አይደለሁም፣ የ fitness level አለው እና የዛ የ fitness level ላይ ከደረሰ ነው ለጨዋታ ብቁ ነው ተብሎ ወደ ሜዳ የሚገባው። ያ የ fitness level ከሚለካባቸው መንገዶች መካከል አንዱ የስነ ልቦናዊ ጉዳይ ነው። ዋናው ማለት እንችላለን። እንዲሁም አንድ ተጫዋች እግሩ፣ እጁ ጤነኛ ከሆነ የስነ ልቦና ጉዳዩ ላይ ግን ችግር ካለበት ብዙ ተጫዋቾችን ተመልክተናል አይደለ? በስነ ልቦና ችግር ብቻ አቅም ሳያንሳቸው፣ ጉልበት ሳያንሳቸው፣ ችሎታ፣ skill፣ talent ሳያንሳቸው ጠፍቶ የቀሩ ተጫዋቾችን እናውቃለን። ዴሌ አሊን ብንወስድ ለምሳሌ ያን የመሰለ ድንቅ እንግሊዛዊ ወጣት፣ ገና በለጋ እድሜው ያን የመሰለ ችሎታ ያስመለከተን ዴሌ አሊ በአጭር almost አሁንም still አለ፣ እየታገለ ነው። ግን ደግሞ መድረስ ካለበት ቦታ ተሰናክሎ አሁን ያለበት ቦታ ላይ የደረሰው በስነ ልቦና ችግር ነው። ስለዚህ የ match fitness ሲባል አንድ ተጫዋች ሜዳ ውስጥ ትንሽ pain ካለበት፣ እግሩ አካባቢ discomfort ከተሰማው ወደ ሜዳ እንደማይገባው ሁሉ በስነ ልቦናዊ ጉዳይም ትክክል ካልሆነ ወደ ሜዳ አይገባም ማለት ነው። So ያ የስነ ልቦናዊ ጉዳይ ደግሞ የማንቃት ምን የማለት ጉዳይ ማን ነው? ያሰልጣኙ ነው። የተለያዩ አሰልጣኞችን ተመልክተናል። ለ motivation የሚጠቀሟቸውን ነገሮች አይደለ? ለምሳሌ የሚካኤል አርቴታን motivation ለማየት እንሞክር። Silly ነገር ሊመስል ይችላል አይደለ? እኛ ስናስበው silly ነገር ሊመስል ይችላል። ዊን የሚባል ውሻ እንዳላቸው ሁላችንም እናውቃለን አይደለ? ያ ዊን የሚባለው ውሻ training ቦታ ላይ ሁሌም እንዲኖር ይደረጋል። ከሁሉም ጋር እንዲላመድ ይደረጋል። የውሻው ተፈጥሮ ራሱ፣ የራሱ ዊን የሚባለው ውሻ ተፈጥሮ ይሄ በጣም ይሄ ምንድን ነው የሚባለው therapy dog የሚባሉ አሉ አይደለ? ሰዎች mental issue ውስጥ በሚገቡበት ጊዜ ከ therapy session ኣቸው ጎን ለጎን የሚታዘዝላቸው መድኃኒት እንዳለ ሁሉ፣ እረፍት እንዳለ ሁሉ ምናምን ሙዚቃ ለምሳሌ ይታዘዛል። እንደዚሁም ደግሞ therapy dog የሚባሉ ደግሞ አሉ። ይሄ በቃ እንደዛ እንትን እንዲል ማለት ነው። So ዊን የሚባለው ውሻ ያንን ነገር ለዛ ይሰጣቸዋል። Silly ነገር ሊመስል ይችላል፣ ግን የአሰልጣኙን passion at least ማለት ነው። አሁን ምን አይነት ነገር አለ፣ ተጫዋቾቹ የምርም ያ የዊን መኖር የእነሱ ስነ ልቦና ላይ affect አድርጎት motivation እንዲኖራቸው ወይም ደግሞ የ motivation reason እንዲኖራቸው አድርጓቸው ሊሆን ይችላል። ያ እንኳን ባያደርጋቸው ማካርቲ ምን ብሎናል ቅድም? በ modern football ተጫዋቾች አሰልጣኙ passion እንዳለው ማወቅ ይፈልጋሉ ወይም ደግሞ ማየት ይፈልጋሉ፣ ማመን ይፈልጋሉ። ስለዚህ በውሻው እንኳን፣ ዊን በሚባለው ውሻ እንኳን መነቃቃት ባይችሉ ወይም ደግሞ በዛ እንኳን ባያምኑ አርቴታ እንደዚህ አይነት passion፣ እንደዚህ አይነት ተነሳሽነት እንዳለው ማወቃቸው ማካርቲ እንዳለን ለነሱ ወይም ደግሞ ለ modern ተጫዋቾች ትልቅ ጠቀሜታ ይሰጣል ወደሚለው ድምዳሜ ላይ ያመጣናል ማለት ነው። ፔፕም እንደዛው ነው። ተመሳሳይ ነገሮችን ነው የሚያደርገው። ለ motivation የሚጠቀማቸውን ነገሮች ምናምን ነገር በተደጋጋሚ በተለያየ የዜና ሚዲያ ላይ ሰምተን ነበረ። ስለዚህ modern football ላይ የሚያስማማን ነገር እርግጥ ነው አሰልጣኝ ቴን ሃግ አላቸው የላቸው የሚለው ነው እንጂ ላያስማማን የሚችለው passion እንደሚያስፈልግ ግልጽ ነው። ለዛ ነው በጣም passionated የሆኑ አሰልጣኞች ብዙ ጊዜ ተጫዋቾችን በቃ ሲወዷቸው የምንመለከተው አይደለ? የርገን ክሎፕን መመልከት እንችላለን። የክሎፕን እኮ passion ተመልክቶ ነው አይደለ ተጫዋቾቹ ለእሱ ያን ነገር የሚያደርጉላቸው። ሩቅ መሄድ ስለ አሰልጣኝ እኮ refer ለማድረግ የሌላ ክለቦች እንደዚህ ማውራት አያስፈልግም። ያው አሁን modern football ስለተባለ ማንቸስተር ዩናይትድ ደግሞ እንዳለመታደል ሆኖ በ modern football ኡ ላይ በተለይ ከሰር አሌክስ በኋላ እንደዚህ በጣም iconic የሚባል አሰልጣኞች ስላልገጠሙት፣ ስኬታማ የሚባል አሰልጣኝ ስላልገጠመው ነው እንደ ክሎፕ ጋር፣ እነ ሚኬል ጋር፣ እነ ጋርዲዮላ ጋር የምንሄደው እንጂ ፈርጉሰን ጋር መተን ፈርጉሰን እኮ በጣም ማለት passionated ከመሆናቸው ብዛት አስፈላጊ ከሆነ ተጫዋች ላይ ጫማ የሚወረውሩ አሰልጣኝ ናቸው። ይሄ ከዝም ብሎነት አይመጣም አይደለ? So ይሄን ነገር ስለሚፈልጉ ያ ነገር የለውም ከተባለ ብዙ ነገሮችን ያበለሻሻል ነው። ስለዚህ ለማንቸስተር ዩናይትድ ፍላጎት ተጫዋቾች ፍላጎት ማጣት፣ ለምሳሌ ብሩኖን መመልከት እንችላለን። ብሩኖ በጣም የማይሆኑ ባህሪዎችን እያስመለከተን ነው አይደለ? አንደኛ ራሱ አቋሙ ጥሩ ስላልሆነ ነው። ሁለተኛ ደግሞ ያለው environment ም ጥሩ ስላልሆነም ጭምር ነው። ስለዚህ የማካርቲ ንግግር በዚህ መልኩ ሚዛን የሚደፋና ብዙ እንድንወያይ ወይ ደግሞ ብዙ የሚያስወራ ነገር ሆኖ አግኝቼዋለሁ ማለት ነው። እንደተለመደው አሰልጣኝ ኤሪክ ቴንሃግ መልስ ሰጥተውበታል። ማለት ምን passion ባይኖረኝ ነው ሁለት ዋንጫ ያነሳሁት ምናምን የሚለውን ነገር ተናግሮ ነበር እና እንዲሁም አንድ ሰው ማን እንደሆነ ትዝ አላለኝም፣ ብቻ አሰልጣኝ ኤሪክ ቴንሃግ በተደጋጋሚ ዋንጫ ዋንጫ ይላሉ፣ በተደጋጋሚ FA Cup እና ካራባኦ ይላሉ። ይሄ ዋንጫ ምናልባት ለሳቸው ትልቅ ሊሆን ይችላል፣ ለዩናይትድ ግን አይደለም ብሎ ተናግሮ ነበር። ስለዚህ እሳቸው አሁንም በዚህ ዋንጫ ለመከላከል ሞክረዋል። ከዛ ውጪ በዛ መልኩ ነው እንግዲህ ማካርቲ አሁን ያለውን ማንቸስተር ዩናይትድ ቤት ያለውን ችግር በተወሰነ መልኩ ከስነ ልቦና ጋር ወይም ደግሞ ከ passion ጋር እንደሚያያዝ አድርጎ ለማንሳት የሞከረው ማለት ነው። ከዛ ውጪ ስለ እሁዱ ጨዋታ ወይም ደግሞ ከአስቶን ቪላ ጋር ስላለው ጨዋታ ከተመለከትን ምናልባት አሰልጣኝ ኤሪክ ቴን ሃግ እንደተናገሩት በጋዜጣዊ መግለጫቸው ላይ አሁንም የቦርዱ ሙሉ ድጋፍ አለኝ፣ ሁሌ እንነጋገራለን የሚል የተለመደ አስተያየታቸውን ተናግሮ ነበረ። እንደዚሁም ተጫዋቾችም ደግሞ ምንድን ነው ከፕላኑ ጋር እንዲቀጥሉ፣ በፕላኑ እንዲቀጥሉ፣ ከጨዋታ እንዳይወጡ በተደጋጋሚ ወደኋላ ተመልሼ video analysis ኦችን ተመልክቼ ነግሬያቸዋለሁ ብሎ ተናግሮ ነበረ። እንግዲህ ቪላ ማለት እንግዲህ ባየር ሙኒክን 1-0 በሆነ ውጤት ያሸነፈ፣ በ Europe ውስጥ እየወጡ ካሉ ጉምቱ ክለቦች መካከል አንዱ እየሆነ መምጣቱን ያሳየ፣ ከበድ ያለ በከባድ tactical ስራዎችና ጥሩ ጥሩ በሚባሉ ተጫዋቾች የተዋቀረ ድንቁን ቪላ ነው እንግዲህ ማንቸስተር ዩናይትድ እሁድ በቪላ ፓርክ የሚጫወተው ማለት ነው። ምናልባት ለማንቸስተር ዩናይትድ ጥሩ ጥቅም ሊሆን የሚችለው ቪላዎች maybe በባየር ሙኒኩ ጨዋታ ላይ በጣም በጣም ሲፋለሙ ስለነበር፣ እስከ መጨረሻው ደቂቃ ድረስ ሲፋለሙ ስለነበረ ትንሽ ጉልበት ወይም ደግሞ አቅም መዳከም ገጥሟቸው ለዩናይትድ ለዘብ ሊሉ ይችላሉ የሚለው ሲሆን፣ ሌላኛው በተቃራኒው side ደግሞ የሚቆመው ምንድን ነው፣ እንደ motivation ሆኗቸው ወይም ደግሞ motivated ሆኖ ከሙኒክ ጋር በነበረው ጨዋታ ላይ motivated ሆኖ የባሰ እንዲሁም በደንብ ተጠናክረው ጥቃቶችን ይሰነዝራሉ የሚል እንደዚሁም ደግሞ ሀሳብ ይነሳል ማለት ነው። እንግዲህ ጨዋታው ላይ ደግሞ ሲፈጠር እንግዲህ ለአሰልጣኝ ኤሪክ ቴን ሃግ የመጨረሻ ጨዋታቸውን አይደለም የሚለው ነገር በተደጋጋሚ እየተወራ ይገኛል። ቫን ኒስተልሮይ interim coach ሊሆን ይችላል እየተባለ ይገኛል። እንደነ ኢንዛጊ የመሳሰሉት ደግሞ የኢንተሩ አሰልጣኝ ከዩናይትድ ጋር ስሙ እየተያያዘ ይገኛል። ቶማስ ቱሄልም እንግዲህ በድጋሚ ከማን ዩናይትድ ጋር ስሙ እየተያያዘ ይገኛል። እንግዲህ ያቋረጡትን ንግግር፣ ከቶማስ ቱሄል ጋር ያቋረጡትን ንግግር መልሰው ይቀጥላሉ እየተባለም ይገኛል። ግን ደግሞ ቦርዱ ያሰናብታቸዋል። በበርሚንግሃም የሚደረገው ጨዋታ እንግዲህ ሰር ጂም ራትክሊፍ በስታዲየም ተገኝተው ጨዋታውን ይመለከታሉ ተብሎ እየታሰበ ይገኛል። ከዚህ በፊት ከሊቨርፑል ጋር በነበረው ጨዋታ ነበር ተሳትፈው የነበረው በኦልድትራፎርድ በተደረገው ጨዋታ። አሁን ደግሞ በበርሚንግሃም የሚደረገውን ጨዋታ ቪላ ፓርክ ላይ እንደሚገኙ ከወዲሁ እየተነገረ ይገኛል። ውሳኔ አስተላልፈው እንግዲህ ሰኞ ጠዋት ላይ የአሰልጣኝ ኤሪክ ቴን ሃግ የካሳ ክፍያቸው ተከፍሏቸው ከወንበራቸው ይነሳሉ አይነሱም የሚለው ነገር ብዙ ጉጉትን እና እንደዚሁም ደግሞ የሚያከራክርም ነው። ምክንያቱም በሁለት ጨዋታ ብቻ decide አያደርጉም። Long term ነው ፕላናቸው። ስለዚህ ምንም action ላይወስዱ ይችላሉ። ወይም ደግሞ ኤሪክ ቴን ሃግ ቪላ ፓርክ ሄዶ አስቶን ቪላን ቢያሸንፍ እንኳን ምንም አይነት ሀሳብ አያስቀይራቸውም የሚል ንግግሮችም እንደዚሁ ደግሞ አስተያየቶችም እንደዚሁ በስፋት እየተሰነዘሩ ይገኛሉ ማለት ነው። እንግዲህ በማንቸስተር ዩናይትድ በኩል አዲስ ጉዳት የለም። ከጉዳት የተመለሱም ተጫዋቾች፣ አዲስ ከጉዳት የተመለሱም ተጫዋቾች ሁሉም እንደነ ሾ የመሳሰሉ ተጫዋቾች ከ international break በኋላ ነው ቡድኑን ይቀላቀላሉ ተብሎ የሚታሰበው። እንደዚሁ በጨዋታው ላይ ኮከብ ሆኖ እያመሸ ያለው ወይም ደግሞ ኮከብ ሆኖ ጨዋታዎችን እያደረገ ያለው አንድሬ ኦናና የወሩ ምርጥ ተጫዋች ተብሎም ተመርጧል። ይገባዋል። በደንብ የተሻለ እንቅስቃሴ እያደረገ ያለው እሱ ነውና እንግዲህ ሌላ በማንቸስተር ዩናይትድ በኩል አዲስ የጉዳት ዜናም የለም። ግን ደግሞ የተከላካይ ወይም ደግሞ back four ላይ ግን ጥያቄ አለ። በተለይ የማቲያስ ዴሊክት እና የሊሳንድሮ ማርቲኔዝ ቦታ ላይ በጣም ጥያቄ አለ። ተፍረክርከዋል እየተባለ ነው። ግን እንዳልኳችሁ ነው፣ ቅድም የተነጋገርንባቸውን ነገሮች ሰካክተን ካመጣን እንደዚህ ተጫዋቾች እንደዚህ አልተዋሃዱም፣ ተጫዋቾች እንደዚህ ናቸው ምናምን የሚለውን ነገር ለማውራት ብዙ ሞራል ወይም ደግሞ መነቃቃቱ የሚኖረን አይመስለኝም። ስለዚህ ግን ደግሞ ምናልባት ማቲያስ ዴሊክት በተለይ ስህተቶችን አብዝቷል እየተባለ ነው እና ምናልባት እሱ ወደ bench ይወርዳል አይወርድም የሚለው ነገር ሌላ መነጋገሪያ ሆኖ ነው። ሲቀጥል ማርከስ ራሽፎርድም እንደዚሁ በጣም ምርጥ እየሆነ እየጋለ ባለበት ሰዓት አሰልጣኝ ኤሪክ ቴን ሃግ በተደጋጋሚ ወይ ቀይሮ ያስወጡታል ወይ ጨዋታ አያስጀምሩትም እና ይሄ እዚህ ልጅ ላይ እኮ ቀዝቃዛ እየቸለሱበት ነው እየተባለ እየተተቹ ይገኛሉ። እንዳሉትም እንግዲህ የፖርቶ ጨዋታ ላይ ከረፍት በኋላ ቀይሮ ያስወጡት ለቪላ ፓርኩ ሊያዘጋጁት እንደሆነ ተናግረዋል። ስለዚህ ለቪላ ፓርኩ ጨዋታ ላይ ቋሚ ሆኖ ይጀምራል ተብሎ ይታሰባል ማለት ነው። እንግዲህ ማንቸስተር ዩናይትድ ወደ ቪላ ፓርክ ተጉዞ ከአስቶን ቪላ ጋር ከሚያደርገው ጨዋታ በፊት ያቀረብንላችሁ ፕሮግራም ይሄንን ይመስል ነበረ። ስለ ጨዋታው ብዙ መባባሉ በአሁኑ ሰዓት ላይ ትርጉም ስለሌለው ከጨዋታው ጋር ግን ተያይዞ የሚነሱ ጉዳዮች ምን አለ፣ ስለ ዩናይትድ በተለይ ስለ አሰልጣኝ ኤሪክ ቴን ሃግ ምን አለ የሚለውን ነገር አያይዘን ነበር ያቀረብንላችሁ። የቪላ ጥንካሬ ምን ያህል ጠንካራ እንደሆኑ የሚታወቅ ነው። ማንቸስተር ዩናይትድ ትንሽ ጠንከር ያለ ወይም ደግሞ ትንሽ structure ያለው ቡድን ካገኘ በቀላሉ የሚሸነፍ ቡድን ወይም ደግሞ በቀላሉ ጎል የሚቆጠርበት ቡድን ሆኖ ስለተገኘ ስለ ቪላ የሚታወቅ ነገር ነው ያለው። አሰልጣኝ ኤሪክ ቴን ሃግ ቆይታቸውን ይወስናል አይወስንም የሚለውን ግን ለማረጋገጥ ከዛ ጨዋታ በኋላ ያሉትን ዘገባዎች መመልከት ወይም ደግሞ ከዛ በኋላ የሚወጡትን ነገሮች መከታተል የሚኖርብን ይሆናል። እንግዲህ ማንቸስተር ዩናይትድ ከአስቶን ቪላ ጋር ከሚያደርገው ጨዋታ በፊት ያቀረብንላችሁ የሚያዘጋጀንላችሁ ፕሮግራም ይሄንን ይመስል ነበረ። ሀሳብ አስተያየታችሁን ወይም ደግሞ ስለ ጨዋታው ምን ታስባላችሁ፣ ስለ አሰልጣኝ ኤሪክ ቴን ሃግስ ምን ታስባላችሁ የሚለውን ነገር comment section ላይ አስቀምጡልን። Like፣ share፣ comment፣ subscribe ማድረጋችሁን እንዳትረሱ። በቀጣይ ፕሮግራም እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ።